የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት ልዩ ልዩ አካላት በሰሜኑ የአገሪቱ ክፍል የሰብአዊ ስራን ከማሳለጥ አንጻር ባሉት ችግሮችና እድሎች ዙሪያ ማምሻውን ተወያይተዋል። ከስምምነት ላይ መድረሳቸውንም አስታውቀዋል። የተባበሩት መንግስታት ተወካዮች በዚህ ወቅት ከቀናት በፊት በኮምቦልቻ ከተማ በሚገኝ የትግራይ እርዳታ ክምችት ላይ የተፈጸመውን ዝርፊያም አውግዘዋል። መለስካቸው አምሃ ነው የተከታተለው። ዝርዝሩን እንደሚከተለው ያሰማናል።
የኢትዮጵያ የአደጋ ስጋት ሥራ አመራር ኮሚሽን ኮሚሽነር ምትኩ ካሳና በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ዶክተር ካትሪን ሶዚ አመሻሹ ላይ በጠሩት ጋዜጣዊ ጉባኤ ሁለቱ አካላት በአሁኑ ጊዜ በሰሜኑ ኢትዮጵያ ክፍል ከተቀሰቀሰው ግጭት ጋር ተያይዞ የተፈጠረውን ሰብአዊ ቀውስ ለማቃለል ከስምምነት እንደደረሱ አስታውቀዋል። ኮሚሽነር ምትኩ እንዳሉት ሁለቱ አካላት ዛሬ የሚታዩትን ችግሮችና እድሎችን በመተንተንና ውይይት በማድረግ በዚህ የሀገሪቱ ክፍል የሰብአዊ እርዳታ ስራን በፍጥነትና በበቂ መጠን ለማዳረስ ከስምምነት ደርሰዋል ብለዋል።
In order to boost further efficient and effective delivery of humanitarian aid,
ወደፊት የሰብአዊ እርዳታን ለማሳለጥና ከፍ ለማድረግ የኢትዮጵያ መንግስትና የተባበሩት መንግስታት አካላት ጥልቅና ዝርዝር ውይይት አካሂደዋል። በዚህም መሬት ላይ ያለውን ሀቅና ተግዳሮት ለማስተዋል ይቻላል። የዓለም አቀፉ ማህበረሰብ የኢትዮጵያ መንግስት የሚያደርገውን ጥረት እውቅና እንዲሰጠውና ህወሀት የሚፈጽመውን የሰብአዊነት ሕግጋትን፣ የሰብአዊ መብቶችን ጥሰትን እንዲሁም የእርዳታ ክልከላን በግልጽ እንዲያወግዝ ተስማምተዋል። በኢትዮጵያ መንግስት የሚደረገው ጥረት ትርክቱ መስተካከልና በመሬት ላይ ካለው ሀቅ ጋር መስማማት አለበት። ከዚህም በላይ የኢትዮጵያ መንግስት ለዓለም ምግብ ፕሮግራም ያሉትን የማጓጓዣ ከባድ መኪናዎች የእርዳታ ቁሳቁሶችን ወደ ትግራይ እንዲያጓጉዝ ፈቃድ ሰጥቷል። በአማራና በአፋር ክልሎች አሁን በተሻሻለው የጸጥታ ሁኔታ ምክንያት ለትግራይና ለአማራ ተጨማሪ የማጓጓዣ መስመሮችን ይከፍታል ብለዋል።
And Amhara region. The Afar route remain active and a key route to reach people in need of humanitarian assistance in Tigray region.
በአሁኑ ወቅት በአማራና በአፋር ክልል በተነጻጻሪ የተፈጠረውን ሰላማዊ ሁኔታም አንስተው የእርዳታ ቁሳቁሶችን ወደ ትግራይ ለማስገባት ዕድል መፈጠሩንም ኮሚሽነሩ ጠቁመዋል። አክለውም የዓለም አቀፉ ድጋፍ ሰጪ ማኅበረሰብ ለሌላውም ተጎጂ የአገሪቱ ክፍል በቂ ትኩረት እንዲሰጥ አሳስበዋል።
The Afar route remain active and a key route to
የአፋር መስመር ሰብአዊ እርዳታን ለሚጠብቁ በትግራይ ላሉ ወገኖች ዛሬም እየሠራ ያለና ቁልፍ መንገድ ነው። በዚህ ምክንያት የኢትዮጵያ መንግሥት ለተሽከርካሪዎችና አሽከርካሪዎቻቸው ሙሉ ፈቃድ ሰጥቷል። በአሁኑ ወቅት የኢትዮጵያ መንግሥት ዓለም አቀፉን ኅብረተሰብ በሰሜን ኢትዮጵያ የሚካሄደውን የመልሶ ማቋቋም ሥራ እንዲደግፍና በህወሀት ወረራ ክፉኛ ለተጎዱ 8.3 ሚሊዮን የአማራና የአፋር ክልሎች ነዋሪዎች ትኩረት እንዲሰጥ ይጠይቃል ነበር ያሉት።
8.3 million people who are heavily affected by TPLF invasion in Amhara and Afar region.
ካትሪን ሶዚ በበኩላቸው የተባበሩት መንግስታት ድርጅት ሰራተኞች ኢትዮጵያ የሚገኙት በመንግስቱ በኩል ኢትዮጵያውያንን ለመርዳት እንደሆነ የንግግራቸው መነሻ በማድረግ አጽንኦት ሰጥተዋል። በተለይ ሰሞኑን በጦርነቱ ምክንያት በአማራ ክልል በሕዝብ መገልገያ ተቋማት ላይ የደረሰውን ጉዳትም አንስተዋል። የሰብአዊ እርዳታ ቁሳቁሶች በተከማቹባቸው ስፍራዎች የደረሰውን ዝርፊያ አውግዘዋል። በተለይም ኮምቦልቻ በሚገኘው መጋዘን ሰሞኑን የተካሄደውን ዝርፊያም አውግዘዋል።
That in Kombolcha over recent days, large quantities of humanitarian food
ከጥቂት ቀናት በፊት በኮምቦልቻ እጅግ ብዙ የእርዳታ ቁሳቁስ የሕፃናት ምግብን ይጨምራል ተዘርፏል። በጥቂቱ የተጀመረው የምግብ ስርቆት በቅርቡ ቀን ግዙፍ ወደሆነ ዝርፊያ ተቀይሯል። ይህም የተፈጸመው በትግራይ ታጣቂ አባላትና በአንዳንድ የከተማ ነዋሪዎች እንደሆኑም መረጃ አለ። የተወሰደው የምግብ መጠን በትክክል አይታወቅም፣ ገና እየተጠና ነው። ግልጽ የሆነው ጉዳይ ግን ይህ ድርጊት የምግብ እጦትን ያባብሰዋል፣ በሰሜን ኢትዮጵያ ያለውን የምግብ ዋስትና እጦትም ያራዝመዋል ነበር ያሉት።
And prolong the food insecurity in northern Ethiopia.
ኃላፊዋ ጨምረውም በሰብአዊ እርዳታ ሠራተኞች ላይ የሚደርሰውን ችግርና ፈተናም አስታውሰው ተቀባይነት የለውም ሲሉ አውግዘዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ፣ አሁን ደግሞ ራዲዮ በቴሌቪዥን የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባችን እናልፋለን። ዩናይትድ ስቴትስ በመጪው ሐሙስ ከ100 በላይ ሀገራት መሪዎች፣ የሲቪል ማህበራት አንቂዎችና ጋዜጠኞች የሚሳተፉበት በአይነቱ ለየት ያለ ታላቅ የመሪዎች ጉባኤ እያሰናዳች ትገኛለች። የአሜሪካ ድምጿ የከፍተኛ ዲፕሎማሲ ጉዳዮች ሪፖርተር ሲንዲ ሴን ያጠናቀረችው ዘገባ አለ። ኤደን ገረመው እንደሚከተለው ታቀርበዋለች።
በጎርጎሮሳውያኑ ጥር 6 የፕሬዝዳንት ዶናልድ ትራምፕ ደጋፊዎች በምርጫ የደረሰባቸውን ሽንፈት ለመቀልበስ የዩናይትድ ስቴትሱን ካፒቶል ሂል ለሰዓታት ያንቀጠቀጡ ሲሆን ይህም ፕሬዝዳንት ጆ ባይደንን ጨምሮ መላውን ዓለም አናግቷል። የዩናይትድ ስቴትስ የሲቪል ማህበረሰብ የዴሞክራሲና የሰብአዊ መብት ጉዳዮች ምክትል ውጭ ጉዳይ ሚኒስትር ኡዝራ ዜያ የዛን ዕለቱ ጥቃት ባይደን ይህንን በዴሞክራሲ ዙሪያ ያተኮረ የመሪዎች ስብሰባ እንዲያዘጋጁ አድርጓል ያሉ ሲሆን የዘንድሮውን ስብሰባ ይዘትም እንዲህ ያስረዳሉ።
We approach this week with both humility and confidence. Humility in that we want to
ሳምንቱን የጀመርነው በትህትናና በልበ ሙሉነት ነው። ትህትናችን ለማዳመጥና ከስህተታችን ለመማር ሲሆን፣ በራስ መተማመናችን ደግሞ እጹብ ለሆነ ህብረት በእርግጠኝነት ያለማሰለስ ደጋግመን በመጣራታችንና በጋራ በመስራታችን እንዲሁ በግርድፉ አምባገነንና ፈላጭ ቆራጮች ሊሸጡት እንደሚሞክሩት ሳይሆን ለዓለም ዜጎች ዲሞክራሲን ለማድረስ በመጣራችን ነው።
የጎርጎሮሳውያኑ ጥር 6 ክስተትም ሌሎች ሀገራት በዓለም መድረክ ላይ በሚያሳዩት ባህሪ ላይም የራሱ የሆነ ተጽዕኖ አሳርፏል የሚሉት ደግሞ የመካከለኛው ምስራቅ ተቋም አባል የሆኑት ብራያን ካቱሊስ ናቸው።
I hear more of a posture from countries' friends.
የተለያዩ አገሮች ወዳጆችና ጠላቶች እንዲሁም ተፎካካሪዎች ከዩናይትድ ስቴትስ ውጭ የሆነ ስብስብ እየተቋቋመ መሆኑን ሰማለሁ። ምናልባትም ዓለም እየተቀየረ መሆኑን በማየት ሁሉም ላይገቡበት ይችላሉ። ነገር ግን እንዲህ በሰፊው የሚታየው የዩናይትድ ስቴትስ ዥዋዥዌ ወይም አቋም ማለት እንችላለን መቀያየር በትልቁ ያሳስባቸዋል። የዩናይትድ ስቴትስ አቋም ከፕሬዚዳንት ባራክ ኦባማ ወደ ፕሬዚዳንት ትራምፕ በሰፊው የተቀየረ ሲሆን ከዚያም ደግሞ በፕሬዚዳንት ባይደን አስተዳደር የተለየ አቅጣጫ ይዟል።
ማይንማር፣ ሄቲና ሱዳንን ጨምሮ በተለያዩ ቦታዎች ቀውስ ባለበት በአሁኑ ሰዓት በዓለም አምባገነን መሪዎችና ዴሞክራሲ መካከል ያለው ትግል የባይደን አስተዳደር የውጭ ጉዳይ ፖሊሲ ማዕከላዊ ትኩረት ሆኗል። ይህን ተከትሎም አምባገነን የሚባሉት የሩሲያና የቻይና ሀገራት መሪዎች በዚህ ዩናይትድ ስቴትስ ባዘጋጀችው ስብሰባ ላይ አልተጋበዙም። ቻይናና ሩሲያ በበኩላቸው ስብሰባው በራሱ ጸረ ዴሞክራሲና ከፋፋይ ነው ሲሉ ተችተውታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በኬንያ በነበራቸው ጉብኝት ላይ በአፍሪካና በዓለም ዙሪያ ዴሞክራሲ እየወደቀ መሆኑ አሳሳቢ ነው ብለዋል። አንቶኒ ብሊንከን
ዲሞክራሲዎች እየወደቁ ነው። ከሁሉም አቅጣጫ ከውስጥም ከውጭም እየተፈተነ ነው። በዲሞክራሲ የሚያምኑ ዜጎች ቁጥርም እየቀነሰ ነው። በዲሞክራሲ ውስጥ ላለው ክፍፍልም እኩይ ዓላማ ያላቸው ሰዎች መከፋፈልን እየፈጠሩ እንደሆነ እያየን ነው። ጋዜጠኞች፣ የሰብአዊ መብት ተሟጋቾች ማስፈራሪያ እየደረሳቸውና የጥቃት ኢላማም እየተደረጉ ነው።
ባይደን የመሪዎቹ ስብሰባ መጪው አዲሱ የጎርጎሮሳውያኑ ዓመት ዴሞክራሲ የሚበረታታበት፣ ጸረ ሙስናና ጽንፈኝነት የሚወገዱበት እንዲሁም በዓለም ዙሪያ ያሉ የታሰሩና ማስፈራሪያ የሚደረግባቸው ጋዜጠኞችና የሰብአዊ መብት ታጋዮች ጥበቃ እንዲደረግላቸው ማስፈንጠሪያ ይሆን ዘንድ።
አድማጮች፣ አሁን ከምሽቱ 3 ሰዓት ከ36 ይላል የስቱዲዮ ሰዓታችን። ወደ ሁለተኛው አጋማሽ ዘገባችን ነው የምናልፈው። በ19ና በ22 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west የሚተላለፍላችሁን የዛሬ ሐሙስ ህዳር 30 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ የምትገኙት። ወደ አማራ ክልል ነው በተከታዩ ዘገባ የምንወስዳችሁ። በአማራ ክልል በሚገኙ ትምህርት ቤቶች ውስጥ የወደመውን ንብረት ለመመለስ ከ11 ቢሊዮን ብር በላይ ይፈጃል ብሏል የክልሉ የትምህርት ቢሮ። በአማራ ክልል በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ምክንያት እስካሁን 4107 ትምህርት ቤቶች ውድመት እንደደረሰባቸውና ወደ 19 ሚሊዮን የሚጠጉ ተማሪዎች ደግሞ ከትምህርት ገበታ ውጪ መሆናቸውን የአማራ ክልል ትምህርት ቢሮ ለአሜሪካ ድምጽ አስታውቋል። የወደሙትን ትምህርት ቤቶች ለመመለስም ከ11 ቢሊዮን ብር በላይ እንደሚፈጅ ቢሮው ጨምሮ ገልጿል። ህወሓት ለ2 ሳምንታት ተቆጣጥሮት በነበረው ሸዋሮቢት ከተማ ያነጋገርናቸው ተማሪዎችና ወላጆችም ጦርነቱ ባደረሰው ከፍተኛ ውድመት ምክንያት ወላጆች ከሀብት ንብረታቸው በማጣታቸውና በከተማው የሚገኙ ሁሉም ትምህርት ቤቶች ከጥቅም ውጪ በመሆናቸው ለከፍተኛ የስነ ልቦና ችግር መጋለጣቸውን ገልጸዋል። ስመኝሽ የቆየ በዚህ ዙሪያ ሰፋ ያለ ዘገባ አጠናቅራለች።
አማጽያኑ የትግራይ ኃይሎች አማራ ክልል በሚገኘው ሰሜን ሸዋ ዞን ሸዋሮቢት ከተማ ለ2 ሳምንታት በቆዩባቸው ጊዜያት እንደ መስፈሪያና የጦር ሰፈር የተጠቀሙት በከተማዋ የሚገኙትን ትምህርት ቤቶች መሆኑን ነዋሪዎች ይናገራሉ። በከተማዋ የሚገኙ በርካታ የንግድ ቤቶች፣ የጤና ጣቢያዎች፣ የእርሻ ቦታዎችና ሌሎች ለሕዝብ አገልግሎት የሚሰጡ ተቋማት ከፍተኛ ጉዳት እንደደረሰባቸው የሚገልጹት ነዋሪዎቹ በተለይ በከተማዋ የነበሩት ጥቂት ትምህርት ቤቶች ሙሉ ለሙሉ ከጥቅም ውጪ መደረጋቸውን ይናገራሉ። ከነዚህ ካነጋገርናቸው ነዋሪዎች አንዱ የሆኑት በከተማዋ ለረጅም ዓመታት በንግድ ስራ ይተዳደሩ እንደነበር የገለጹልንና የሶስት ልጆች አባት የሆኑት አቶ ዮሴፍ ወንድማገኝ ናቸው። አማጽያኑ ለ2 ሳምንታት ተቆጣጥሮት የነበረውን ከተማ ለቆ ሲሄድ በተለይ ልጃቸው ትማርበት የነበረውን ሸዋሮቢት አንደኛ ደረጃ ትምህርት ቤት በአካል ሄደው ማየታቸውን የሚናገሩት አቶ ዮሴፍ በትምህርት ቤት ውስጥ የተመለከቱት ውድመት ልባቸውን እንደሰበረው ይገልጻሉ።
አንደኛ ደረጃን ቀረብ ብያቸው ነበር። ከጎኑም አንድ የግል ህጻናት መዋለ ህጻናት ነበር። እሱም ላይ ውስጣቸው ያሉ ማቴሪያሎችን ሁሉ አወዳድመዋቸዋል። የሚፈልጉትን ጭነው ሄደዋል እና ይሄ ነው ሊያስብል የሚችል አይደለም። ከፍተኛ ጉዳት ነው። በተለይ ያው ግቢው